ዙሪያ መለስ ፈተናና የግራጫ ጦርነት ቀድመን ስለተገነዘብን ኢትዮጵያ ውስጥ ማድረግ የሚገባን ነገር law enforcement agency ማጠናከር ነው። መከላከያን፣ ፖሊስን፣ ደህንነትን ማጠናከር። ስናጠናክር በተቻለ መጠን አራት ነገሮች የእነዚህ ተቋማት መርህ እንዲሆኑ አድርገን መፍጠር አለብን። አንደኛው ዘር፣ ዘር የሌለው ግለሰብ የለም። የራሱ የሆነ ዘር አለው። ነገር ግን መከላከያ ውስጥ ሲገባ ተቋሙን የዘር መጠቀሚያ ማድረግ የለበትም። አንተ ኦሮሞ አይደለህም፣ አማራ አይደለህም፣ ጉራጌ አይደለህም ባንለውም ዘር የግሉ ቢሆንም መከላከያ ውስጥ ሲገባ ግን ቃል የገባበትን፣ የማለበትን፣ በሕገ መንግስት የተቀመጠውን ነገር ከማስፈጸም አልፎ በዘር ጉዳይ የሚሳተፍ እንዳይሆን አድርገን እንስራ። ሁለተኛው እምነት ነው። ኢትዮጵያውያን በግራም ይሁን በቀኝ አላቸው እምነት። አብዛኛው ወይ ክርስቲያን ነው ወይ ሙስሊም ነው በግሉ። ያን የእምነት አቋሙን ግን ይዞ መከላከያ ውስጥ፣ ደህንነት ውስጥ መግባት የለበትም። በግሉ አትመን አንለውም። የተቋሙ እምነት ማድረግ ግን የለበትም። ሶስተኛው ፖለቲካ አመለካከት ነው። ሰው የራሱ የሆነ ፖለቲካ አመለካከት አለው። ሁሉም ሰው ያ አመለካከቱን እነዚህ ተቋማት ውስጥ ማስገባት የለበትም። በግሉ አምኖ ምርጫ ሲመጣ የፈለገውን ሊመርጥ ይችላል። የፖለቲካ አመለካከቱን ግን ተቋማት ውስጥ አስገብቶ ያን መጠቀሚያ የሚያደርግ መሆን የለበትም። አራተኛ፣ አቅም በፈቀደ መጠን በጥቅም ተገዝቶ በጥቅም ተታሎ የሀገርን አንድነት አደጋ ውስጥ የሚያስገባ መሆን የለበትም በሚል ሰፋፊ ጽሁፎች፣ ስልጠናዎች ተዘጋጅተው መከላከያ ደህንነት ተቋማት ሲሰሩ ቆይተዋል። ይሄን እናንተ በአይናችሁ አይታችኋል። ዛሬ ያለን መከላከያን ትናንት ካለን መከላከያ ጋር ለማወዳደር የሚያስችል criteria የለም። በእጅጉ የተሻለ ነው። ከፍተኛ የሆነ የተቋም ግንባታ ስራ እየተሰራ ነው። በሁሉም የደህንነት ተቋማት እንዳያችሁት ለዛሬ ብቻ ሳይሆን ነገ የሚረከቡ ልጆችም ታሳቢ አድርገን እየገነባን ነው። ቴክኖሎጂ ታጥቀዋል። በአመለካከት የተሻለ ደረጃ ደርሰዋል። አይታችኋል። ይሄን ያደረግንበት ዋናው ምክንያት ብዙዎች ተታለው መስመር ቢለቁ ኢትዮጵያን መታደግ የሚችል ተቋም ካልገነባን በስተቀረ ቅድም ባነሳኋቸው ምክንያቶች ኢትዮጵያን ለማፍረስ ለመበተን ለሚፈልጉ ኃይሎች እንጋለጣለን ከሚል መነሻ ነው። በዚህ ሂደት መከላከያ ቢያንስ 95% ተሳክቶለታል። ቢያንስ ወደ 100 ማደግ አለበት። ፖሊስ በብዙ አድጓል። ደህንነት በብዙ አድጓል። ፖሊስ ዛሬ 30 40 ኪሎ ሜትር በእግር ተጉዞ ቅድም እንዳነሳሁት ዜጎች ሊከላከል የሚጥር ኃይል ፈጥሯል። ቅድም ብያለሁ፣ ደራሼ ላይ ብቻ 80 የሚጠጉ የፖሊስና የካድሬ አባላት ሞተዋል። የተለየ ጥቅም የላቸውም እንደምታውቁት ነው። ይህን እያጠናከሩ መሄድ ያስፈልጋል። የተከበረው ምክር ቤት ግን መገንዘብ የሚገባው ነገር incident እናንተ ጋር ሲደርስና እናንተ ጋር ሳይደርስ እዛው ሲቀጭ ያለው የቁጥር ልዩነት በጣም ሰፊ ነው። ለምሳሌ ጥምቀት ባለፈው ዓመት በኢትዮጵያ ደረጃ 22,000 ቦታ ታቦት ወጥቶ ጥምቀት ተከብሮ ገብቷል። ችግር የገጠመን ወይብላ ማርያም ነው፣ አንድ ቦታ። ስለ 21,900 ምናምን ቦታዎች የሚያወሳ ሰው አታገኙ። እነሱ 21,000 ቦታዎች ተጠብቀው ነው ወጣቶች ወጥተው በምታውቁት ስርዓት በዓላቸውን ሲያከብሩ ተጠብቀው ነው። ፖሊስ 21,000 ምናምን መጠበቅ መቻሉ ጥሩ ነው። አንድ የጎደለችውን መሙላት አለበት። እኛ ማግዘን ህዝቡ ማግዞ ማደግ አለበት። ግን አንድ ሲበላሽ አልሰራም ካል በልፋት ላይ ውሃ መቸለስ ይሆናል። የባለፈው የራመዳን ኢድ በኦሮሚያ ብቻ ከ8,800 በላይ ቦታ ላይ የጀማዓ ሰላት ሰግዷል።
ሰዎች በጋራ ወጥተው ኢድ አክብረዋል። አፋር፣ ሶማሌ በጣም ሰፊ ቦታው እንደምታውቁት፣ በአማራ ክልልም በምስራቅ አማራ አብዛኛው ቦታ እንደዛ ነው። በብዙ ሺህ የሚቆጠር ቦታ የጀማ ሰላት ተሰግዶ ቢወጣም አብዮት አደባባይ ላይ አንድ ችግር ገጥሟል። ደሴ የሰገደውም፣ ጅማ ሰግዶ የገባውም፣ ሰመራ ሰግዶ የገባውም ስለ አዲስ አበባው ጭስ ነው የሚያወራው እንጂ እሱ ሰላም ተጠብቆ እንደገባ አይናገርም። በየቀኑ ትንኮሳ አለ፣ በግራ በቀኝ በየቀኑ የሰራዊት አባላት በየቀኑ ያለ ማስታገስ ይሮጣሉ። ዛሬ በዚህ ቀበሌ መጣ፣ ነገ በዛ ቀበሌ ሄደ፣ ሁሌ ሩጫ ነው በየቀኑ። አልፎ አልፎ ደግሞ አጥፊዎች ጥቂት ሆነው ተመሳስለው ንጹሐንን ስለሚገሉ ከፖሊስ ጋር ስላልሆነ የሚያደርጉት እንደምታውቁት ደግሞ አሳዛኝ ነገር ያጋጥማል። አሳዛኝ ነገር ሲያጋጥም ከተከበረው ምክር ቤት የሚጠበቀው፣ ከኢትዮጵያ ሕዝብ የሚጠበቀው መጀመሪያ ጠላትን መለየት ነው። ወገን መሰብሰብ ነው። መከፋፈል አይደለም፣ መሰብሰብ ነው። ሰብሰብ ብለን ጠላታችንን መከላከል ማጥፋት የምንችልበትን አቅጣጫ መከተል ነው። የዓለም ልምድ ይሄ ነው። ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን። ይሄን የተከበረው ምክር ቤት በውል እንዲገነዘብ እፈልጋለሁ። አዲስ አበባ ላይ አሁንም ሰፋፊ ፍላጎቶች አሉ። በየቀኑ በየቀኑ በርካታ ስራዎች ሰርተን ህይወት ለመታደግ እየሞከርን ነው። ቦምብ እየያዝን ነው። ፈንጂ እየያዝን ነው። መሳሪያ እየያዝን ነው። የሰለጠነ ወታደር ከተለያየ ሀገር የመጣ እየያዝን ነው። በየቀኑ ትናንትናም ይዘናል። ከትናንትና ወዲያም ይዘናል። ወለጋ ባጋጠመ በ3 ቀን ውስጥ ለገጣፎ ብቻ 55 ሰው ይዘናል አዲስ አበባ የሚገቡ። እና አሸባሪ እዚህ ገብቶ ፓርላማው ላይ የማይተኩሰው እዚህ አካባቢ ቀድሞ የሚጠበቅ ጥበቃ ስላለ ነው። በሁሉም ቀበሌ ላይ ጥበቃ ማስቀመጥ ብንችል፣ በሁሉም ዜጎች በር ላይ ጥበቃ ማስቀመጥ ብንችል ችግሩ ሊቀንስ ይችላል። ያ ማድረግ ደግሞ ኢትዮጵያ አትችልም፣ አሜሪካም አትችልም፣ ኢትዮጵያም አትችልም። ለ100 ሚሊዮን ህዝብ 100,000 ወታደር ተይዞ እንዴት እንከን አጋጠመ አይባልም።